Guys፣ እንዴት ናችሁ? እንደምታውቁት የብሩክ ፋሚሊ ቻናል ነው። ዛሬ በአዲስ ቪዲዮ በአዲስ መረጃ ተመልሻለሁ። ያው አዲስ app ላስተዋውቃችሁ ነው። ስሙ ምን ይባላል? ጂሚ Video Live ይባላል። ያው በእንግሊዝኛ ደግሞ ሲሚ ይሉታል። ግን ያው Play Store ላይ በደንብ የሚታወቀው ጂሚ Video Live በሚለው ነው። እኛም ጂሚ በሚለው ነው የምንጠራው ማለት ነው። እና ይህ app ምንድነው? ከሌላው app በምን ይለያል? ምክንያቱም አዳዲስ app ኦች ሲመጡ ከሌላው በምን ይለያል እና ጥቅማቸውን አይተን ነው አይደል የምንገባው። እና በዚህ ቪዲዮ ደግሞ ሙሉ አከፋፈቱን ከዛ እስከ tax አሰራሩ ድረስ እና ሌሎች መረጃዎችን ፖሊሲዎችን አስገድፌ መረጃ ሰጣችኋለሁ ማለት ነው። በመጀመሪያ app ኡን እንከፍታለን ማለት ነው። ታች description box ላይ link ኡን አስቀምጫለሁ እና እኔን አሁን open ነው የሚለኝ ስላወረድኩት ማለት ነው። Open እለዋለሁ። ከዛ redirect አድርጎ ወደ app ኡ ይወስደኛል ማለት ነው። ሌሎች የሚለይባቸው ነገሮች አሉ። አንደኛው ደግሞ ይሄ ነው ማለት ነው። ይኸውም ገና እንደገባችሁ አሁን አብዛኛው app ወደዚህ አያመጣችሁም። ወደዚህ ወደ profile ኣችሁ እና አንዳንድ ነገር ወደምታዩበት ምናምን ነገር አያመጣችሁም ማለት ነው። ይሄ ግን ቀጥታ ነው የሚያስገባችሁ። እዛ ላይ መጀመሪያ ላይ information ወይም መረጃ ሙሉ አይላችሁም። እዚህ ጋር ነው login ብሎ የሚመጣላችሁ ማለት ነው። ከዛ go to login ትሉታላችሁ። ያው እኔ አዲስ account እየከፈትኩ ነው የማሳያችሁ። እዚህ ጋር terms and condition መስማማታችሁ እንዳትረሱ ታች ጋር እንደምታዩት፣ እዚህ ጋር እንደምታዩት ማለት ነው። ከዛ ላይ ጋር ደግሞ login with Google አለ። ከፈለጋችሁ በፌስቡክ አለ። እኔ በጉግል ከፍታለሁ ማለት ነው። እና ኢሜል ያስመርጣችኋል። ከዛ እዚህ ጋር አንዱን ኢሜል ይመርጥለታለሁ ማለት ነው። ከዛ agree and share ይለኛል። Agree and share እለዋለሁ። ከዛ እንደመረጥኩለት የት ያስገባኛል? እዚህ ያስገባኛል ማለት ነው። ያው እዚህ ጋር ነው ዋናው ነገር። የጾታችሁን ወንድ ከሆናችሁ በትክክለኛ ክፈቱ፣ ሴቶችን በሴት ማለት ነው። እና ያው እንደ ማንኛውም app እዚህ ጋር information ሙላና ወይም ደግሞ ፎቶ ምናምን አስገባ ይለኛል። እዚህ ጋር ፎቶ ነው የምታስገቡት። እዚህ ጋር ደግሞ ስማችሁን ነው። እዚህ ጋር በኢሜይሉ ራሱ automatically ያስቀምጦታል። እዚህ ጋር ደግሞ ጾታችሁን ወንድ ከሆናችሁ male፣ ሴት ከሆናችሁ female ማለት ነው። እና invitation code ደግሞ እዚህ ጋር አስገቡ ይላችኋል። ይሄ optional ነው ወይም እንደ አማራጭ ነው። ግን የኔን invitation code እዚህ ጋር ያስቀመጥኩትን ማስገባት ትችላላችሁ ማለት ነው። እዚህ ጋር ያስቀመጥኩት እንደምታዩት። ከዛ ምን እለዋለሁ? Register እለዋለሁ ማለት ነው። እና app ኡ በዚህ መልኩ ይከፍትላችኋል ማለት ነው። ያው መጀመሪያ እንዳልኳችሁ ጾታችሁ ምናምን ከመረጣችሁ በኋላ በዚህ መልኩ ይከፍትላችኋል ማለት ነው። እና እዚህ ጋር ከከፈተላችሁ በኋላ ምንድነው የምታደርጉት ማለት ነው? ID ያችሁ እዚህ ጋር አለ። የእናንተ ID ይኖራል እዚህ ጋር። ከዛ የእናንተን ID ለእኔ መላክ ብቻ ነው ማለት ነው። ለእኔ ትልኩልኛላችሁ። ከዛ እኔ agent መሆን የምፈልጉትን agent አድርጋለሁ፣ host መሆን የምፈልጉትን ደግሞ host አድርጋለሁ ማለት ነው። ያው ለእኔ ስትልኩልኝ እዚህ ጋር እልክላችኋለሁ በሆነ መልኩ ማለት ነው። ለምሳሌ እዚህ ጋር text ይደርሳችኋል እዚህ ጋር። ከዛ agree ትላላችሁ ማለት ነው። እኔ እልክላችኋለሁ በዚህ username ብሩክ ፋሚሊ በሚለው text ይደርሳችኋል ማለት ነው። እና በዚህ መልኩ ከተመዘገባችሁ በኋላ agent ወይም host ከሆናችሁ በኋላ እንዴት ነው የምንሰራው የሚለውን ነገር ልንገራችሁ። Wallet የሚለውን ለምሳሌ ስትነኩት withdraw የሚደረገው amethyst ይባላል እዚህ app ላይ። ያው ሌላ app ላይ beans ምናምን point ና እንደሚባለው እዚህ ላይ amethyst፣ ያው ቃሉ ለየት ያለ ሊሆን ይችላል። ላይ ደግሞ diamond ይባላል ማለት ነው። የምትላላኩት ሌላ app ላይ coin ይባላል። Coin የምትላላኩት እዚህ ላይ diamond፣ recharge የምታደርጉት diamond ነው ማለት ነው። ይህንን app ላስተዋውቅበት የመረጥኩት ነገር ደግሞ ምንድነው? አንደኛው host ኦች በደንብ ተጠቃሚ ይሆናሉ። ይህ ምንድነው? Invitation ኑ ደግሞ የሚከፍለው ልጆቹ ስለተመዘገቡ ብቻ፣ okay፣ invite ያደረጋችኋቸው ልጆች register ስላደረጉ ብቻ ይከፍላችኋል። More ሌላም exchange ሲያደርጉ ምናምን እየጨመረ ይሄዳል። የሚከፍላችሁ ግን ስለተመዘገቡ ብቻ ይከፍላችኋል። እና እስኪ ፖሊሲውን አንዳንድ ነገር ልበላችሁ ማለት ነው ባጭሩ። እዚህ ጋር ለምሳሌ የ host policy አለ። የባጭሩ ነው፣ ቪዲዮ እንዳይረዝምባችሁም አንዳንድ ነገር እላችኋለሁ ማለት ነው ስለ app ኡ። እና አንድ USD 7000 diamond ነው ይላችኋል። Recharge ስታደርጉ፣ withdraw ስታደርጉ ደግሞ 7000 amethyst ነው withdraw የምታደርጉ ብያችኋለሁ። አንድ USD ነው። ይሄ ማለት 70,000 amethyst $10 ነው ማለት ነው። ገባችሁ? Minimum withdraw ስንት ነው? $10 ነው። $10 ደግሞ የሚሆነው 70,000 amethyst ነው። ያው ሌሎች app ኦች ላይ 100,000 ስለሆነ ነው ማለት ነው። ስለዚህ በዚህ መልኩ ለራሱ ሀሪፍ ነው ማለት ነው። ሁለተኛ ደግሞ ምንድነው? Agent ኦች የምትጠቀሙበት ነው። ያው host ኦች ነገርኳችሁ። ሌላም ደግሞ ጥቅም አለ። የመጨረሻው ordinary task ወይም ደግሞ የመጨረሻው level ላይ የምትሰሩት ስራ key level ላይ ሆናችሁ ለራሱ 1000 ይከፍላችኋል ማለት ነው። ምንም ሳታደርጉ አንድ ሰዓት ብቻ ተቀምጣችሁ 1000 ይሰጣችኋል ማለት ነው። ይሄ ማለት 70,000 ስለሆነ withdraw የምታደርጉት 1000 ይሰጣችሁ ማለት ደግሞ በጣም አሪፍ ነው ማለት ነው። ከሌሎች app ኦች ጋር ስናነጻጽረው በ30% ordinary task ላይ ጭማሪ ያለው ማለት ነው። ያው ከብዙ በጥቂቱ ነው የ host ኦችን ጥቅም ያሳየኋቸው። Host ኦች ብዙ ይጠቀማሉ ማለት ነው። ያው agent ኦችን በደንብ ይጠቀማሉ። የ agent ን ደግሞ ፖሊሲ አሳያችኋለሁ ማለት ነው። በትንሽም ቢሆን አሁን ያው ባጭሩ ነው የማሳያችሁ። ያው ፖሊሲውን እኔም ልልክላችሁ እችላለሁ። Admin ኗንም ማናገር ትችላላችሁ፣ ትልክላችኋለች። እዚህ ጋር ለምሳሌ እዚህም agency policy አለ እና agent ላይ ደግሞ ትንሽ ነገር ነው የምላችሁ ማለት ነው። እዚህ ጋር እንደ ማንኛውም app በ commission rate ትሰራላችሁ። ግን ይሄ commission rate የሚለየው ምንድን ነው? ከ6% ነው የሚጀምረው። አብዛኛው app ከ4% ነው አይደል የሚጀምረው። እዚህ ከ6% ወደ 24% ድረስ ይሄዳል ማለት ነው። ይህም ማለት 6%፣ 10%፣ 14%፣ 18%፣ 24% እያለ ነው የሚሄደው። Agent ኦች ይሄን ነገር በደንብ እዩ። ያው እዚህ app ላይ ብዙ ትልልቅ agent ኦች አሁን ላይ እየገቡ ነው። Coin seller ኦችም አሉ። Coin seller ኦችን ደግሞ የት እንደምታገኙ ያሳያችኋለሁ። እና እዚህ ጋር ለምሳሌ D ላይ ነው ሆናችሁ የምትጀምሩት እንደ ማንኛውም app። ግን D ን ወደ C ለማለፍ 1,400,000 amethyst ይባላል እዚህ ብያችኋለሁ። Income በ30 ቀን የሚያስበው ሊኖራችሁ ይገባል income ይላችኋል። እና ያው calculation ኑም እንደ ማንኛውም app ነው ማለት ነው። ግን የ commission rate ኡ ይለያል፣ የሚፈልገውም income ይለያል ማለት ነው። ያው በዚህ መልኩ በትንሹ ፖሊሲውን ካልኳችሁ፣ ያው በትንሹ ነው ያልኳችሁ ቪዲዮ እንዳይረዝም ለማለት ነው። እና እንዴት ነው task የምንሰራው የሚለውን ደግሞ አላሳያችሁ። እዚህ ጋር task ለመስራት እዚህ ጋር stream center የሚል አለ። Stream center የሚለውን አንድ ጊዜ ስትነኩት እዚህ ጋር task የሚል ቦታ አለ። Task የሚል ቦታ አንድ ጊዜ ትገባላችሁ። ያው task ለመስራት እንዳልኳችሁ agent ወይም host መሆን አለባችሁ ማለት ነው። ለዛ ደግሞ ID ኣችሁን ቀጥታ ለእኔ መላክ ብቻ ነው ብያችኋለሁ። እኔ እዛው agent ወይም host አደርጋችኋለሁ። ግን እዚህ ጋር task ላይ ምን አለ መሰላችሁ፣ 2000 ነው የሚሰጣችሁ። ለምሳሌ እዚህ ጋር ግን 2000 የሚሰጣችሁ ምን ካረጋችሁ ነው ማለት ነው። መጀመሪያ recharge ያስፈልጋል። ያው recharge ኡ በጣም ቀላል ነው። Coin መግዛት አለባት ማለት በ300 ብር ነው 10,000 coin የምትገዙት ማለት ነው። ይሄ ደግሞ በጣም simple ነገር ነው። በሌላው app ሲታይ ደግሞ ሲጀመር በ5000 ነው task የምትሰሩት። 5000 ወደ ራሳችሁ ልካችሁ ነው task የምትሰሩት። 5000 ቀሪውን ደግሞ game ወይም ደግሞ gamble እያደረጋችሁ level ኣችሁን up ልታደርጉበት ትችላላችሁ ማለት ነው። መጀመሪያም intro ያደረኩላችሁ ነገር invite ኡ አሪፍ ነው ብያችኋለሁ። እዚህ ጋር task ኡ ጋር አብሮ አለ። በቀን ሶስት ልጅ invite ካደረጋችሁ 2000 ይሰጣችኋል ማለት ነው። ሶስት ልጆች እንዳልኳቸው register ስላደረጉ ብቻ ነው። ይሄ ደግሞ በጣም ቀላል ነው። Task ሰሩ አልሰሩ ሳይሆን register ስላደረጉ ብቻ 2000 ይሰጣችኋል ማለት ነው። Rank አለ ማለት ነው። እዛ ጋር ገብታችሁም check ማድረግ ትችላላችሁ። በጣም በትንሽ ሰው invite እያደረጉ ሁላ ነው rank ውስጥ እየገቡ ኮሚሽን የሚያገኙት ማለት ነው። Invitation በዚህ መልኩ ነው ማለት ነው። Coin ደግሞ ከየት እንገዛለን የሚል ጥያቄ ያው ሊጭርባችሁ ይችላል። Coin በቀላሉ እንዴት ትገዛላችሁ? Coin seller ኦች አሉ ብያችኋለሁ። እዚህ ጋር wallet ኣችሁን አንድ ጊዜ ከነካችሁት በኋላ እዚህ ጋር recharge የሚል ቦታ አለ። አንድ ጊዜ recharge የሚለውን ከነካችሁ በኋላ seller የሚል ቦታ ይመጣላችኋል። ኢትዮጵያ ውስጥ እንዳልኳችሁ ሁለት አካባቢ seller ኦች አሉ ብያችኋለሁ። እነሱን የት እንደሚገኙ ያሳያችኋለሁ። Seller የሚለው ጋር ከገባችሁ በኋላ ወደ ታች ወረድ ስትሉ ኢትዮጵያውያን አሉ። ዜድ አንዱ እንደውም ዜድ ነው ታውቁታላችሁ ብዬ አስባለሁ። በሌሎች app ኦች ላይ seller ነው ማለት ነው። እሱ አለ። ሌላም ደግሞ አለች። እዚህ ጋር እንደምታዩት ዜድ coin seller ነው፣ ያው ታውቁታላችሁ ብያችኋለሁ። እና ያው አንደኛው እሱ ነው ብያችኋለሁ። እሱን ለማግኘት ደግሞ ዋትስአፕን እዚህ ጋር አንድ ጊዜ ስትነኩት ወደ ዋትስአፕ ገጹ ይልካችኋል። በቴሌብር ይቀበላል፣ በንግድ ባንክ እና በእነዚህ ግብይት መፈጸም ትችላላችሁ ማለት ነው። እና እንዳልኳችሁ 10,000 coin ነው፣ በጣም ቀላል ነው። በዚህ መልኩ ገዝታችሁ task መስራት ትችላላችሁ። ዋናው ምንድነው app ኡ መጀመራችሁ ነው። Okay፣ app ኡን ጀምራችሁ ready መሆን ነው። App ኡ ገና አንድ ወር አካባቢ ነው ማለት ነው። ሙሉ ነገሩ ደግሞ ጨርሶ የመጣ ነው ማለት ትችላላችሁ። በቃ ሙሉ ነገሩ አብዛኛው ነገሩ የተስተካከለ ነው ሲጀመር ማለት ነው። እና lucky box አሉ፣ ሌሎች task ኦች አሉ። Invitation ደግሞ ይሄ ብቻ አይደለም፣ ሌላም invitation አለ። እሱንም በሌላ ቪዲዮ በ part ማድረግ ይሰራላችሁ ማለት ነው። ግን እንዳልኳችሁ ለመመዝገብ ID ኣችሁን ለእኔ መላክ ብቻ ነው። እዚህ ጋር ደግሞ እንደምታዩት ማናጀር የሚል አለ። እዚህ ጋር admin ኗን አግኝታችሁ ፖሊሲ ማስላክ ትችላላችሁ። ስለ app ኡ ማንኛውም ጥያቄ መጠየቅ ትችላላችሁ። እና ደግሞ እዚህ app ላይ አሻራ ወይም face authentication የለም ማለት ነው። ይሄ ለጊዜው ነው ብዬ አስባለሁ። በኋላ ላይ ያመጡ ይችላሉ አሻራ። በተለይ ደግሞ ይህ app እንደነገርኳችሁ በኢትዮጵያ ባንክ ነው ደግሞ የሚከፍለው። የኢትዮጵያ ባንኮች አሁን ተጨምረዋል። አቢሲኒያ፣ ንግድ ባንክ እና ሌሎች ባንኮችም አሉ ማለት ነው። ይሄ በጣም አመች ነው። በተለይ withdraw method ኦች በጣም የተመቹ ናቸው። የዛሬው ቪዲዮ ይህን ይመስላል። በተለይ live stream app እና የዚህ መሰል app ላይ የምትሰሩት ሰዎች በሙሉ ይሄ ቻናል ለእናንተ በጣም ይጠቅማል ማለት ነው። Subscribe እንዳይረሳ፣ ቪዲዮን ደግሞ like ማድረግ እንዳይረሳ ማለት ነው። በሌላ ጊዜ በሌላ ቪዲዮ እስክንመለስ ድረስ ይመቻችሁ።